Bro፣ አማን ነው? አለን አለን። የት ሆነ ነው?
እኔ አሁን ብዙ አካባቢ ነበር።
ስራ ነበርኩኝ። የት ሆነ ነው አሁን? አዎ ፈልጌ ነው አንተንም ሃይሚንም። በሰላም ነው። ምን ነው ፈራ? አይ ዝም ብዬ ሻይ ቡና ምናምን እንድንል ብዬ ነው። በቃ ኑ ደውልልኝ መልሰህ። እኔ አሁን ትሮዝ አካባቢ ነው ያለሁት። ትሮዝ እንገናኝ በቃ። እሺ። እና ቤተሰቦች ያው አልነገርኩትም፣ የደውልልኛል። ይዟት እንደሚመጣ እርግጠኛ ነኝ። ይዟት ሲመጣ ትንሽ ወይስ እንደባለፈው እሷ እንዳረገችኝ የሆነ prank ነገር ጣል ላርግባት እንዴ? የመልስ ምት ነገር ያው እኔ ትንሽ እፈራለሁና እንዳይደብራቸው ብዬ prank አላረግም። ግን ያው ትንሽ ስጦታ አለች፣ እሷን ለሁለታቸውም ለመስጠት ነው፣ ለምስጋና ያህል ማለት ነው። ያው እንግዲህ አሁን ትሮዝ ደርሻለሁ። እስካሁን አልመጡም እነ ብሩክ፣ ደግሜ ልደውልለት መሰለኝ እና ያው በደረቁ ከሚሆን ብዬ የሆነች ነገር አዝዣለሁ። እሱን እንበላለን። እስቲ አብረን እንጠብቃቸው።
አንዳንዴ ለመናገር የማይመቹ ለመተው የማይቀሉ ብዙ ስሜቶች አሉ። ለአንተ ብቻ የከበደ ለሌላው የቀለለ ነገር አለ። አንዳንዴ ምን ሆነሃል ስትባል ምንም ብለህ የምታልፈው፣ በውስጥ ብቻ የምትይዘው፣ አንተ ብቻ የምትታመምበት ጉዳይ አለ። ብቻ የማለፊያ ብርሃንን ፈጣሪ ያድለን።
እንግዲህ ቆዩ አይደል ሀሰን? በጣም ቆዩ። እስኪ ደውልለት። ምንድን ነው? Hello፣ ቆያችሁ እኮ አስጠበቃችሁኝ ብዙ። እሺ፣ ደርሰናል ብለዋል። እንግዲህ እስቲ አብረን እንጠብቃቸው። ያው ትንሽ ቅር ብሎኛል፣ ብዙ በደንብ ማዘጋጀት ስላልቻልኩ፣ ያው ድንገት ስለሆነብኝም ብሩክ ትላንትና ነው የመጣው ከአዲስ አበባ፣ ለዛ ነው ያው ጾሟም ተደራረበች፣ ኬክም ማስደፋት አልቻልኩም። በቀጣዩ ግን በአሪፍ በአሪፍ ቪዲዮ እንደምንመጣ እርግጠኛ ነኝ።
ከኩርፊያ ጀርባ ስላለው እውነት፣ ከሳቅ ጀርባ ስላለው እንባና ብሶት፣ ካልተናገርካቸው ንግግሮች ጀርባ ስላለው የታመቀ ስሜት፣ ድንገት ከዓይን ስትጠፋ ከመጥፋትህ ባሻገር ስላለው የህይወት ውጣ ውረድ የሚረዳህ ሰው አለ? እድለኛ ነህ።
እና እንዴት ናችሁ?
እንዴት ነህ?
ሰላም ናችሁ? እቺ ከባድ ሰው ያው አምጥቼላችኋለሁ በ comment።
30,000 ገብታል። በነገር congra ብያለሁ።
አመሰግናለሁ።
30 እንደሆነ ኧረ congra ብያለሁ።
በለጥሻ።
በለጥከኝ በለጥከኝ፣ ተናድጃለሁ። አይ ደስ ብሎኝ።
ቀጣይ የሆነ ሰው ይሰብራል። አንድ ሰው እየጠበቁ
እስኪ።
አዎ እኔም ጠብቄያለሁ። ልናገር።